በመርሳ አባ ጌትዬ እንግዲህ ቀርጨም በር ነው ዛሬ የምገኘው ማለት ነው። ውድ ተመልካቾቼ እንግዲህ እዚህ ቦታ ላይ ለሁለተኛ ጊዜ አምና መጥቻለሁኝ። በዚህ አጋጣሚ እዚህ ሰፈር በጣም የማፈቅራት፣ በጣም የምወዳት፣ ብዙ ጊዜ ልረሳት ፈልጌ የማረሳት ልጅ አለች። ያጣምራችሁ ብላችሁ ዱዓ አድርጉ። እንግዲህ የሮመዳን አስቤዛ ይዤ ከዚህም በፊት የዛሬ ዓመት እዚህ ቦታ ላይ መጥቻለሁ ማለት ነው። ዘንድሮም ተደግሜያለሁ። እንግዲህ የተደገምኩበት ምክንያት ያው ትዕዛዜም በስነ ስርዓት አሪፍ እቃ ይዤ ስለመጣሁ ነው። አሁንም ቀጣይ ዓመት የታዘዝኩት ማለት ነው። ውድ ተመልካቾቼ ማዘዝ የምትፈልጉ ማዘዝ ትችላላችሁ። ግን የልጅቷን ነገር ይህንን ቪዲዮ ከተመለከሽው ሁሌም እንደማፈቅርሽ እንድታቂ እፈልጋለሁ። አሰላሙ አለይኩም ወረሕመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ፈጣሪ ይጠብቃችሁ እያልኩ ዛሬ በጣም ለየት ባለ ቪዲዮ መጥቼላችኋለሁ ማለት ነው። ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን እያበራችሁ ቤተሰብ ትሆኑ ዘንድ ከወዲሁ አስጠነቅቃለሁ ማለት ነው። ቤተሰብ የሆናችሁ ደግሞ ቪዲዮውን እስከ መጨረሻው ድረስ like፣ share በማድረግ ከጎን እንድትሆኑ ስል እጠይቃችኋለሁ ማለት ነው። ውድ ተመልካቾቼ ዛሬ እንግዲህ በመርሳ አባ ጌትዬ ነው የምገኘው ማለት ነው። መርሳ ላይ እንግዲህ ቀርጨም በር ላይ ነው የምገኘው ዛሬ ማለት ነው። ቀርጨም በር አናቱ ላይ ማለት ነው። ከሸበካ ወደ አልፌ መንደር ውስጥ ገብቼ ነው የምገኘው ማለት ነው። ውድ ተመልካቾቼ እንግዲህ ከአሁን በፊት የዛሬ ዓመትም መጥቻለሁ እዚህ ቦታ ላይ፣ ዘንድሮም እዛው ተደግሜያለሁ ማለት ነው። በጣም ለየት ያለ ብዙ የሆነ እቃ ነው ይዤ የመጣሁት ማለት ነው ዛሬ ውድ ተመልካቾቼ። ከወደ እንትኑ ወደ እቃው ከመግባቴ በፊት እዚህ ቦታ ላይ እንግዲህ ልጅቷ ጋር የዛሬ ዓመት ነው የተገናኘ ነው ማለት ነው። ውድ ተመልካቾቼ ልጅቷን በጣም ያለምንም ምክንያት በጣም ነው የምወዳት፣ በጣም ነው የማፈቅራት። ብዙ ጊዜ ልረሳት ፈልጌ፣ ከልቤ ለዋጣት ፈልጌ፣ ነገር ግን እምቢ ያለኝ ከራሴ ጋር ተጣልቼ የእሷን ፍቅር በውስጤ አፍኜ የምኖር አንዱ ተለካፊ ነኝ ማለት ነው። በዚህ አጋጣሚ ልጅቱ ትመለከቸዋለሽ። በጣም አፈቅርሻለሁ፣ በጣም እወድሻለሁ። ሁልጊዜም ሰላም ሁኝልኝ። የኔም ባትሆኚ ዘላለም ፍቅርሽና ሰላምሽን እመኝልሻለሁ፣ ደስታሽንም እንደዚሁም ጭምር። በጣም ላንቺ ሰፊ ቦታ እንዳለኝ ዛሬም በ social media ወጥቼ እናገርልሻለሁ ማለት ነው። ውድ ተመልካቾቼ ዛሬ እንግዲህ ከጓደኛ የሰያ ጋር ነበረ እቃ የጫን ነው ማለት ነው። ጓደኛ የሰያ ከጎኔ ሆነ እኔ ጋር ልፍት ዲክም ስላልክ ከልብ አመሰግናለሁ። አላህ ጨምሮ ጨማምሮ ይስጥ ነው የምልህ ጓደኛዬ። እና ውድ ተመልካቾቼ እንግዲህ ከመርሳ ገዛዝቼ እቃውን ጭኜ ወደ ቀርጨንበር ሂጃለሁ ማለት ነው። እንግዲህ ቀርጨንበር ይሁን እንጂ ላይ ተቃንቶ ገጠራማ ቦታ ውስጥ ነው እንግዲህ በባጃጅ የገባሁት ማለት ነው። እንደምታዩት ብዙ እቃ ነው የያዝኩት ማለት ነው። እንዲሁም ማዘዝ የምትፈልጉ በየትኛውም ቦታ ሆናችሁ ማዘዝ ትችላላችሁ። በታማኝነት የማደርስላችሁ ይሆናል። ታማኝነት እስከ ጥግ ድረስ ነው። ወላሂ ልዓዚም በእኔ አንድም ቀን እቃ ታዝዤ ያልሆነ እቃ፣ የርካሽ እቃ በውድ እቃ ብር ተቀብዬ የርካሽ እቃ ወላሂ ልዓዚም ወስጄም አላውቅም፣ አምታትቼም አላውቅም ማለት ነው። በሚያዙኝ ነው የምሄደው። በተለይ ቡና ላይ በጣም ጥንቃቄ አድርጌ ነው የምገዛው። ቡና የሀገር ውስጥ ክክ ነው በየሰፈሩ የምገዛው ማለት ነው። ውርጌሳ አካባቢዋ ላይ ስታዘዝ የቡርቃ ቡና ነው የምገዛው ማለት ነው። ወደ መርሳ ስታዘዝ ደግሞ የቦሆሮ ቡና በጣም አሪፍ የሚባል ቡና ነው ገዝቼ የማደርሰው ማለት ነው። ዱቄቱም እኔ ራሴ የፈተሽኩትና የተጠቀምኩትን ነው የምወስደው ብያቸዋለሁኝ። የተለየ ነገር አልወስድም። ካዘዛችሁት ውጭ አምታትቼ ምናምን አላደርስም። ማወቅ ያለባችሁ ነገር ማለት ነው። ብዙዎቻችሁ እንግዲህ ሌላ ሌላ ነገር የምትናገሩ ሰዎች አላችሁ። እኔ ግን ምንም ብትሉኝ ከስራዬ ወደኋላ አልቀርም። ስራዬንም የምሰራው በስነ ስርዓት ተጠንቅቄ ነው።
ተጠንቅቄ እሰራለሁ፣ የራሴን የላበቴን እቀበላለሁ ማለት ነው። ከወዲያ ከወዲህ ማምታታት የሚባል ነገር ከሰይድ ጋር አይሰራም ማለት ነው። ውድ ተመልካቾቼ እንግዲህ ወደ ታዘዝኩት እቃ ስገባላችሁ ዱቄት 100 ኪሎ ነው ያለችኝ። ዱቄት 100 ኪሎ ይዤ ሂጃለሁ ማለት ነው። ውድ ተመልካቾቼ 20 20 ሊትር ዘይት ሁለት አዛኛለኝ፣ እሱንም ይዤ ሂጃለሁ። የልጆች ጁስ ሁለት ደርዘን ብላኛለች፣ ሁለት ደርዘን ገዝቻለሁ። ውድ ተመልካቾቼ አምስት ጣሳ ቡና የቦሆሮ ቡና ብላኛለች። አምስት ጣሳ የቦሆሮ ቡና ገዝቻለሁኝ። ዲፍን ምስር 15 ጣሳ ብላኛለች። 15 ጣሳ ገዝቻለሁ። ቤተሰብ አንድ ካርቶን ፓስታ ብላኛለች። አንድ ካርቶን ፓስታ ገዝቻለሁ ማለት ነው። 10 ጣሳ የአተር ክክ የሚበስለውን ብላኛለች። እሱንም መርጬ 10 ጣሳ ገዝቻለሁ ማለት ነው። 25 ኪሎ ስኳር ብላኛለች። 25 ኪሎ ስኳር ገዝቼላታለሁ ማለት ነው። ውድ ተመልካቾቼ 10 ሌትር ላርጎ ብላኛለች። ምቾት በሚለው 10 ሌትር ገዝቼላታለሁ ማለት ነው። ውድ ተመልካቾቼ እንግዲህ ያልገዛሁት ነገር የለም። ለልጆች ዳግም ብስኩት አንድ ካርቶን ብላኛለች። እሱንም ገዝቻለሁ ማለት ነው። ልጆች የሚጠጡት አናናስ የኮካ ኮላውን ብላኛለች። እሱን ሁለት ካርቶን ገዝቼላታለሁ ማለት ነው። ውድ ተመልካቾቼ እንግዲህ ቦታው በጣም ጥርቅቅቅ ያለ ስለሆነ 25 ኪሎ ሩዝ ብላኛለች። እሱንም ገዝቻለሁ ማለት ነው። ምንም ያልገዛሁት ነገር የለም። ሙሉውን ነው የገዛሁት ማለት ነው። ሁለት ካርቶን ተምር ብላኛለች። ሁለት ካርቶን ተምር ገዝቼላታለሁ ማለት ነው። ውድ ተመልካቾቼ እንግዲህ ቦታው ስለማይመች ባጃጇን አቁመን አውርዴን ቪዲዮአችንን ሰርተን ከዛ እቃዋን ወደ መንደር እያስጠጋን ነው ማለት ነው። ያው ትንሽ ባጃጅ ስለማይገባው ትንሽ ቤታቸው ትንሽ አለፍ ይላል። ነገር ግን ከዚህ ውጭ ባጃጅ የመጨረሻው ይሄ ነው። መጨረሻው ድረስ እንግዲህ እየገፋን እያልን ሂደናል። ከዛ በኋላ እንግዲህ መጨረሻው ጋር ደርሰናል። እዚህ እቃዋን አውርደንላታል። ከልብ አመሰግናለሁኝ። አምና እዚህ ድረስ አልገባሁኝም ነበረ። አምናም እንግዲህ ለነሱ የሮመዳን እቃ ይዤ መጥቻለሁ። የሮመዳን እቃ ስትሰሩ አምና መጥፎ ነገር ሰርታችሁ ከሆነ ዘንድሮ አትደገሙም ማለት ነው። ስለዚህ አሪፍ አሪፍ እቃ ያዘዘ ሰው በየአመቱ ይታዘዛል ማለት ነው። ውድ ተመልካቾቼ በዚህ አጋጣሚ ማዘዝ የምትፈልጉ እንዲሁም በተለያየ ቦታ በደቡብ ወሎ ሊሆን ይችላል፣ በሰሜን ወሎ ሊሆን ይችላል። አሪፍ እቃ ማዘዝ ከፈለጋችሁ አሪፍ እቃ አሪፍ ብር ያስፈልጋል። ስለዚህ አሪፍ እቃ ካዘዛችሁኝ እኔ ባዘዛችሁኝ መሰረት ያዘዛችሁኝም ብቻ እቃ አሟልቼ አደርሳለሁ ማለት ነው። ያው እንግዲህ ብዙ እቃ ሲበዛ እቃ ሊረሳባችሁ ይችላል። ነገር ግን ብራችሁ ሊረሳ አይችልም ማለት ነው። ውድ ተመልካቾቼ በጣም ወዳችኋለሁ። መርሳ ቀርጨንበር እስኪ hi እያላችሁ ራሳችሁን አስተዋውቁኝ ማለት ነው። ያው እንግዲህ ቀርጨንበር ለመጀመሪያ ጊዜ መጥቼ ለመጀመሪያ ጊዜ በፍቅር ተለክፌ የሄድኩበት ቦታ ይሄ ነው ማለት ነው። ብዙ ጊዜ የማይሳካ ከሆነ ቢያንስ ትንሽ ጊዜ አውርታችሁ ልትለያዩ ትችላላችሁ። ነገር ግን እኔ አንድ ዓመት ሞላኝ ይችን ልጅ በልቤ ውስጥ አስቀምጬ በፍቅሯ እየተንሰፈሰፍኩ መኖር ከጀመርኩኝ በጣም ዓመትን አስቆጥሬ ያለው ነገር ግን በጣም ደስተኛ ነኝ። ተንገላተው አልልም፣ ተጎደው አልልም፣ አልወቅሳትም። ያው እንግዲህ አንድን ሰው ስትወዱም ስታፈቅሩም ሁለ ነገሩን ነው የምታፈቅሩት። ስለዚህ የምታፈቅሩት ሰው አሪፍ ደረጃ ደርሶ በጣም ደስተኛ ሆኖ ያንን ሰው እየሳቀ ነው ማየት የምትፈልጉት፣ እውነተኛ ፍቅር ማለት ነው ውድ ተመልካቾች። እና ለዛም ነው እኔ እንግዲህ ሁል ጊዜም ቢሆን ደስታዋን ነው የምፈልገው። አብረን መጣመር ከቻልን ግን ዱዓ ብታደርጉልን አብረን ብንጣመር ጥሩ ነው። እንደው ተጣመሩ እያላችሁ ፍቅራችሁን ብታሳዩኝ፣ መልካም ምኞታችሁን ብትገልጹ ጥሩ ነው። እኔም እሷን አግብቼ ደስተኛ ሁኜ እስከ መጨረሻው ብኖር በጣም ደስ ይለኛል። ምክንያቱም በጣም ስለምወዳትና ስለማፈቅራት አብረን ብንኖር አሪፍ ነው። ማለት ብዙ ጊዜ ህይወት በጣም የምታፈቅሩት ሰው ጋር በአንድ ስትኖሩ ህይወታችሁ በቃ በጣም እንኳን ዝቅተኛ የሆነ ህይወት ብትኖሩ ከፍታ ላይ ነው የምትገኙት ማለት ነው። ምክንያቱም በደስታ ሁሉንም ነገር ራቡንም፣ ጥማቱንም፣ ኑሮውንም ሁሉንም በፍቅራችሁ ስለምትገፉት ምንም ነገር መጥፎ ነገር ሳታስታውሱ በጣም ደስተኛ ሆናችሁ ትኖራላችሁ ማለት ነው። ምክንያቱም አንዱ እያፈቀረ አንዱ ሳያፈቅር መኖር ማለት በቤት ውስጥ ሁል ጊዜ መርዝ ብጥባጥ መጠጣት ማለት ነው። ምክንያቱም አንደኛው ደስ ይለዋል፣ አንደኛው ይከፋዋል። ፍቅር ማለት እስከ መጨረሻው ድረስ ተሳስቦ አንድ አይነት ፍቅር ያለው ሰው ጋር በደስታ በፍቅር መኖር ነው ማለት ነው ለሰው ልጅ ጠቃሚው። እና እኔ በጣም አፈቅራታለሁ። እኔ እሷን አላውቅም፣ እሷም ያው አልፈርድባትም። ነገሮች በጣም ተደራርበውባታል። የተደራረበውን ህይወትሽን አላህ ያንሳልሽ። ሰላም።